ስሜ አልማዝ ግርማ ይባላል። ያገባሁና የአራት ልጆች እናት ነኝ። ወደ ህብረት ስራ ማህበሩ የገባሁት በጓደኛዬ አማካኝነት ነው። ስሟን መጥራት ከተቻለ ጸዳል ከበደ ትባላለች። እኔ እንደዚህ ተጠቅሜ ያለሁና እዚህ ማህበር ብትገቢ አዋጭ ማለት ትጠቀሚበታለሽ ብላ እሷ ነች ያስገባች። ወደ 6 ዓመት ይሆነኛል። ግን 2010 ላይ ነው ብድር ወስጄ እንትን ያልኩት፣ ወደ ስራ ያዋልኩት። 2011 ላይ ውስጥ ቤቶች አድሻለሁ። ከዛም አልፎ ለራሴም አንድ ሱቅ እንትን ብዬ ያው በመስራት ላይ ይገኛለሁ። አዋጭ ከመግባቴ በፊት የቤት እመቤት ነበርኩ። ከዛ በኋላ ይህንን ቆጠብኩ፣ ያው ተበድሬ መንቀሳቀስ ጀመርኩ። ያው አባል ከሆንኩ በኋላ 6 ወር ነው የሚለው ህጉ፣ ግን እኔ በአመት ነው የወሰድኩት። 6 ወር የቆጠበ ነው የሚለው፣ በቆጠብኩ በአንድ አመት ነው የወሰድኩት። ማለት መግለጽ ቃላት ያጥረኛል ስለ አዋጭ ማለት ነው። ከሰራተኞች ከዋናው ስራ አስኪያጅ ጀምሮ እስከ ታች እስካሉት ሰራተኞች አልፎም እስከ ጥበቃ ያላቸው ለሰው አክብሮት ያላቸው እንግዳ አቀባበል በጣም የሚመሰገኑ ናቸው። 86 ሺህ ብር የወሰድኩት የአንድ አራተኛውን ነው የሚቆጠበው። 20 ምናምን ሺህ ብር አካባቢ ቆጥቤ ያለሁ። 20 ምናምን ሺህ ብር ቆጥቤ ነው 86 ሺህ ብር የወሰድኩት ማለት ነው። መሬቱ ነበር የግል የራሳችን ነበረን። ግን ያው መሬቱ ቢኖር ካልተሰራበት ምንም ስለማያመጣ ከአዋጭ በወሰድኩት ብድር ነው ቤቱን ሰርቼ አከራያለሁኝ። ለሌላም ሰው የስራ እድል ፈጥሬያለሁ፣ ለእኔም የስራ እድል ፈጥሬያለሁ። 86 ሺህ ብር ነው የወሰድኩት። ሱቆቹን ነው ገነባሁበትና ከዛ አከፋፍዬ አሁን የሚከራዩ አምስት ሱቆች አሉ፣ እስከ ራሴ ስድስት ማለት ነው። በወር ከአምስቱ ሱቆች ብቻ 20 ምናምን ሺህ ብር አገኛለሁ። ቆንጆ ነው ገበያው፣ እግዚአብሔር ይመስገን። ኪራይም ስለሌለብኝ ያው ማህበረሰቡንም ማለት ራሴን ብቻ መጥቀም ሳይሆን ማህበረሰቡንም ነው መጥቀም የምፈልገውና ዋጋዬም ተመጣጣኝ የሆነ ነው። ህብረተሰቡንም ማገልገልም ስላለብኝ ቤት ኪራይ ካላቸው እኩል አይደለም ዋጋዬም አገልግሎቴም ያው ህብረተሰቡን ባማከለ ተንመለ ቆንጆ ገበያ ያለው። አዋጭ ከገባሁ በኋላ አይደለም እኔም ጎረቤትንም ማለት እኔ ስለተጠቀምኩ ጎረቤት በእኔም እንትን እያለ ነው። እንደገናም እንግዲህ ያው መንታ ልጅ ይዤ ነው የምሰራውና እኔንም ቤተሰቤንም ቀይሬያለሁ። ማለት ልጆቼን አስተምራለሁ፣ የሚፈልጉትን ነገር አደርጋለሁ። እኔ ሌላ ጋር ተከራይቼ ነው የምኖረው። የቤት የእሱን ኪራይ ከፍዬ ነው፣ በ confidence ነው የምኖረው። የፈለግኩትን እበላለሁ፣ የፈለግኩትን እጠጣለሁ። ስለዚህ አዋጭ ከገባው በኋላ እኔም ቤተሰቤም ተቀይረዋል። አስተያየት እኔ እንደኔ በቃ በጣም እንጃ ምን ማለት እንዳለብኝ አላውቅም፣ ቃላት ያጥረኛል። ከዚህ የበለጠ ማለት በተለይ ሴቶች በእንዲህ አይነት ነገር ተጠቃሚ አይደሉም። ብዙዎቹ ይፈራሉ እንትንና ሳይፈሩ ከዚህ እኔ የተጠቀምኩበትን እንዲጠቀሙበት ነው የምለው። ሴቶቹንም አዋጭም ደግሞ ከዚህ የበለጠ እንዲሰራ ማለት አሁንም እየሰራ ነው። ተደራሽነቱ የቦታው አለ። ሰውም ምንም አይነት እንትን የለውም ማለት ከተጠቀምሽበት ትለወጫለሽ፣ ትቀየሪያለሽ። አገርንም ቤተሰብሽንም ራስሽንም ትቀየሪያለሽ። እኔ ከጠባቂነት ወጥቻለሁ። እኔ አሁን ስለ ማህበሩ ማለት ያው የሚስተካከልም እንትን ስለሆነ አሁን ብዙ ሰው ማነቆ የሆነበት የዋስትና ጉዳይ ነው። ማስያዝ የሚያቅተው መበደር ይፈልጋል፣ ግን ያው መያዡ ነው ገንዘብ ነው ደግሞ እሱን ምን ማድረግ አይቻልም። እኔ አቀባበሉም አመላለሱም ሁሉም ስርዓት ያለው ነው። ህግና ህግን ጠብቆ ነው እንትን የሚለውና እንግዲህ ራሱ እንትን የሚያደርገው ካለ አላቅም። በእኔ ግን ምንም ይስተካከል ምለው የለኝም። ለወደፊት የማስበው አሁን ላይ ሆኜ ማለት እንዳልኩሽ ይሄን አከራይች መኖሪያ ቤት ተከራይቼ ነው የምኖረው። ቤት የመግዛት ህልም አለኝ። በደንብ ቆጥቤ ቤት የራሴ፣ ይሄ የሱቅ ኪራይ ስለሆነ የመኖሪያ ቤት እንዲኖረኝ ህልም አለኝ። እንደገናም ደግሞ almost መንጃ ፈቃድ ጨርሻለሁ፣ መኪና እንዲኖረኝ እያልኩ ነበር። እንደው መኪናውን ካዋጭ ስለማገኘው በቃ መንጃ ፈቃዱን መጨረስ አለብኝ እና ስለዚህ ሁለት እንዲኖረኝ ህልም አለኝ፣ ደግሞም ይኖረኛል፣ አልጠራጠርም። አዋጭ ማለት ለእኔ ማለት እንደ እናት አባት ነው። ይሄንን እንትን የሚለውና የሆነ ጎደሎሽን የሚደፍነው እናት ወይም አባት ተብሎ ነው የሚለው። እኔ ከዛ በላይ ነው ልገልጸው የምችለው። የምር ቤቱ በላይ ላይ ፈርሶ የፈረሰ ቤት መስራት የሚችል ነው አዋጭ። እና እኔ ባለቤት ባለመብት ያደረገኝ አባት ብለው ምንም አላፍርበትም። ለምን ትክክለኛ ስለሆነ ማለት ነው። ማመስገን የምፈልገው ማለት አዋጭ እንድገባ ያደረጉኝን ያበረታቱኝን ጓደኞቼን እንዲሁም አቶ ዘሪሁን ከዛ በታች ያሉት ሙላ ሰራተኞች ከልብ ነው አመሰግነው። እና ለዚህ እድል ማለት ይህን እድል እንዳገኝ ለዚህ ላበቃኝ ፈጣሪን ከምር በጣም አመሰግናለሁ። ማለት እንደዚህ ይህን እድል ያላገኘ ስንቱ ሴት ስላለ ይህን እድል እንዲያገኙት ብዬ ነው እንትን የምለውና ከምንም በላይ ለዚህ እንትን ማድረግ ማለት ለዚህ እንድቀርብ ያደረገኝን ፈጣሪን አሁንም ደግሜ ደግሜ አመሰግናለሁ።